የኢትዮጵያ አየር መንገድ በዓመት 12 ሚሊዮን መንገደኞች የሚስተናገዱበት ግዙፍ ከሚባሉ የአየር መንገዶች ውስጥ የሚመደብ ነው። በተለይም በቦሌ ዓለም አቀፍ አውሮፕላን ማረፊያ የሚስተናገዱ ተጓዦች በርካታ አገልግሎትን የሚሹ እንዲሁም ለአንድ ጊዜ ብቻ በአየር መንገዱ የሚጠቀሙ ናቸው። ለተለያዩ ጉዳዮች መዳረሻቸውን ኢትዮጵያ የሚያደርጉና ከሀገር ቤትም ወደ ተለያዩ የዓለም ክፍል የሚጓዙ በርካታ መንገደኞች አሉ። ለዚህም ሲባል የብሔራዊ መረጃና ደህንነት አገልግሎት፣ የአየር መንገድ፣ የጉምሩክ ኮሚሽን፣ የዜግነትና ኢሚግሬሽን አገልግሎት በተጨማሪም በርካታ አገልግሎት ሰጪ ተቋማት በጥምረት በወር 1 ሚሊዮን ለሚጠጉ ተጓዦች አገልግሎት ይሰጣሉ። የጉምሩክ ኮሚሽን በቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ ከሚገኙ ተቋማት አንዱ ነው። በርካታ አገልግሎቶችን የሚሰጠው ይኸው ተቋም በያዝነው በጀት ዓመት አየር መንገዱ በሚያስተናግደው መንገደኞች ብዛት ልክ አገልግሎት ሲያቀርብ ቆይቷል። በዓመቱ ሊሰበስብ ካቀደው ገቢ ከ100 እጅ በላይ ማስገባቱ እንዲሁም በአየር መንገዱ የሚተላለፉ የኮንትሮባንድ እንቅስቃሴዎች ላይ ያደረጋቸው የ9 ወራት ቁጥጥሮች ለነበረው አገልግሎት እንደ ማስረጃ ይቀርባል።
ስራ አፈጻጸማችን በ9 ወሩ ገቢን መሰብሰብ አንዱ እቅድ ይዘን የተንቀሳቀስንበት ነው። በዚህም በ9 ወሩ 11 ቢሊዮን ለመሰብሰብ ታቅዶ ወደ 12.5 ቢሊዮን የሰበሰብንበትና ይህም ከእቅዱ የ112% የተሰበሰበበት ነው። ይሄም ከባለፈው አመት በጀት አመት ሲነጻጸር የ2.6 ቢሊዮን ብልጫ ያለው ወይንም ደግሞ በ26% ብልጫ የሰበሰብንበት ነው። ገቢን በተመለከተ የ9 ወሩ ላይ ከእቅድ በላይ የሰበሰብንበት ነው። የተሻለ አገልግሎት ስራ የሰራንበት ነው።
እንደ መንገደኞች ጓዝ አገልግሎት ከመስጠት ጎን ለጎን የገቢ አሰባሰብ ስራ እናከናውናለን። ሌላው ዋናው ተልዕኳችን የክልከላና ገደብ የተደረገባቸውን እቃዎች ቁጥጥር ማድረግ ነው። ይሄ ማለት ኮንትሮባንድንም ይጨምራል። እንግዲህ ክልከላና ገደብ የተደረገባቸው ስንል ገደብ የተደረገባቸው የተለያዩ ተቋማት ፍቃድ የሚፈልጉ እቃዎች ያጋጥሙናል። እነዚህ እቃዎች በሚያጋጥሙ ሰዓት እዚሁ በአቅራቢያችን ካሉ ተጓዳኝ መስሪያ ቤቶች ጋር በቅንጅት በመቀናጀት ፍቃድ የማግኘት ሂደቱን ከተጠናቀቀ በኋላ ቀሪ የጉምሩክ ስነ ስርዓት እንዲፈጸም የምናደርግበት ሁኔታ ነው ያለው።
የኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት አንዱ የኮንትሮባንድ ቁጥጥርም የምናደርግበት ሲሆን በ9 ወሩ በገቢ መንገደኛ በገቢ አጠቃላይ ገቢ ኮንትሮባንድ ላይ ወደ 602 ሚሊዮን ብር የሚገመት የገቢ ኮንትሮባንድ የተያዘበት እንዲሁም ወደ 1.2 ቢሊዮን ወጪ ኮንትሮባንድ ቁጥጥር ተደርጎ በቁጥጥር ስር ያደረገ በ9 ወሩ በዚህ ደረጃ ቁጥጥር ያደረግንበት ነው። አጠቃላይ ሲታይ የወጪ ገንዘብ፣ ህገወጥ የገንዘብ ዝውውር፣ አደንዛዥ እጾች እንዲሁም ደግሞ ኮንትሮባንድ እቃዎችን ቁጥጥር አድርገን በዚህ ደረጃ የ9 ወሩ የስራ አፈጻጸም በዚህ መልኩ መግለጽ ይቻላል።
በሀገሪቱ በተለያዩ አካባቢዎች የጉምሩክ አገልግሎት ይሰጣል። በድንበር አካባቢዎች ያለው ቁጥጥር ደግሞ እጅግ የጠበቀ ነው። በአየር መንገድ የሚተላለፉ የጉምሩክን አገልግሎት የሚሹ ግን ከሌሎች ቅርንጫፎች ለየት የሚያደርጋቸው ጉዳይ አለ።
የአዲስ አበባ ኤርፖርት ከሌሎች ቅርንጫፍ በጣም ለየት የሚያደርገው የምናስተናግዳቸው እንግዶች ዓለም አቀፍ እንግዶችን እናስተናግዳለን፣ ዲፕሎማቶችን እናስተናግዳለን። ለተለያዩ የአፍሪካ ህብረት ስብሰባ የሚመጡ እንግዶችን እናስተናግዳለን። መንገደኞቹ ደግሞ one time customer ኦች ናቸው። በብዛት one time ብለን የምንላቸው አብዛኞቹ የግል መገልገያ እቃ ይዘው የሚጓዙ ተገልጋዮችን የምናስተናግድነት ከሌሎቹ በጣም ለየት የሚያደርገው በእንደዚህ መልኩ formal procedure ተከትለው የማይመጡ፣ ህጎችን ብዙ የማይረዱ ወይም የማይረዱ ማለት አለማወቅ ብዙ ጊዜ የሚከሰቱ one time ስለሆኑ አጠቃላይ ህጉን ወይም ሲደርሱ የሚረዱ የምናስረዳቸው እንግዶችን የምናስተናግድበት ነው።
በተለያዩ የመገናኛ ዘዴዎች መንገደኞች ቅሬታቸውን ሲያቀርቡ ይታያሉ። በተለይም ከፍተሻ ጋር ተያይዞ የዕቃ መጥፋቶች እንዳሉ በተገልጋዮች ይጠቆማል። በእርግጥ በርካታ ተቋማት አገልግሎት የሚሰጡበት ቦታ በመሆኑ የትኛው ቦታ ላይ ምን ችግር እንዳጋጠመ ተገልጋዮች በግልጽ ላያውቁት ይችላሉ። ይሁንና በሁሉም ስፍራዎች የተገጠሙ የደህንነት ካሜራዎች ምስጋና ይግባቸውና ቁልጭ አድርገው ሁሉንም አገልግሎት ሰጪ ያሳያሉ። ጉምሩክ ኮሚሽን ሚሊዮኖችን እንደሚያስተናግድ ተቋም የሚነሱ ቅሬታዎች ሊኖሩ እንደሚችሉ ያምናል። ሆኖም ከተጓዥ ንብረት መጥፋት ጋር ያለው ጉዳይ ላይ ከፍተኛ ጥንቃቄ እንደሚያደርግ ይገልጻል።
መንገደኞች የተለያየ ቅሬታ አለ። እንዳልከው ቅድም እዚህ ቦታ ላይ የሚያስተናግዱ ብዙ ተቋማት አሉ።
እቃ የቱ ጋር ጠፋ ብለህ identify ለማድረግ already በቴክኖሎጂ የተደገፈ ስራዎችንም እንሰራለን በመሰረቱ ማለት ነው። እቃ ተፈትሾ መንገደኛው እቃው የተፈተሸበት በአግባቡ ተመዝግቦ እቃዬ ይሄ ነው ብሎ ፈርሞ መጋዘንም ከገባ መጋዘን ይገባል። ቀረጥና ታክስም ተከፍሎ የሚወጣ ከሆነ ቀረጥና ታክስ ይገባል። ይሄ ነው ያለው አሰራር practically ማለት ነው። እቃዬ ጠፋብኝ ለሚሉ ግን ቅሬታ ተቀብለን እያንዳንዱ በ CCTV ካሜራ ሳይቀር አይተን solution ነው ያለው። እና እኛ ጋር እኔ አሁን እስካሁን ድረስ ጉምሩኳ እቃዬ ወስዶ ጠፍቶብኛል የሚል እንዲሁ ጠፍቶ የቀረበት ሁኔታ የለም። እርምጃ የምንወስድበትም አለ።
ከእቃ ጋር በተገናኘ እንደ ጉምሩክ እዚህ ፍተሻ የሚከናወነው መንገደኛው ባለበት ፊት ለፊት መፈተሻ counter ኦች ጋር፣ እዚህ እንደምታዩቸው መፈተሻ counter ላይ ሆኖ መንገደኛው ባለበት በዝርዝር የመፈተሽ ሁኔታ ነው የሚኖረው። በዚህ መሰረት የፍተሻው ሂደት ከተጠናቀቀ በኋላ ዲክላራሲዮን ላይ መመዝገብ ያለባቸው እቃዎች ሲያጋጥሙ መንገደኛውም የፈተሸውም ፍተሻ officer ኡም ሰነድ ላይ በመተማመን ዲክላራሲዮን ላይ ፈርመው የእቃውን አይነት፣ ብዛቱን እንደዚሁ በመፈራረም የሚካሄድበት ወይም የሚሰራበት ሁኔታ ነው ያለውና እንደ ጉምሩክ counter ላይ ወይም እዚህ ጉምሩክ area ላይ እቃ የመጥፋት ወይም ደግሞ የመሰወር ሁኔታ እጅግ የመነመነ ነው። ከዚህ በተጨማሪ ካሜራዎች አሉ። አሁን በዙሪያችን የምታዩቸው ካሜራዎች አሉ። የካሜራ ቁጥጥር ይደረጋል። ምናልባት በተለያየ ምክንያት እንደዚህ አይነት ሁኔታዎች ሊከሰቱ የሚችሉ ከሆነ ያን ለመከላከል በካሜራ የታገዘም ስራ ነው የሚሰራው።
ተጓዦች ለሚኖራቸው ቅሬታ በአግባቡ ቅሬታቸውን ተቀብሎ የሚፈታ ክፍል ሊኖር እንደሚገባ ይገመታል። የቦሌ አየር መንገድ ጉምሩክ ቅርንጫፍ ለዚሁ አገልግሎት የተቋቋመ ክፍል አለው። ተገልጋዮች በየትኛውም ሁኔታ ለሚያነሱት ቅሬታ ደረጃውን ጠብቆ ምላሽ የሚሰጥበት ክፍል።
እዚህ እንዳያችሁት የቅሬታ ማቅረቢያ ቢሮአችን እዚህ ናት፣ ከኋላ ያለችዋ። ስለዚህ customer ኦች ያላቸውን ቅሬታ ይዘው ይመጣሉ። አብዛኛው ቅሬታ የሚመጣው መመሪያዎችን፣ ደንቦችንና ሁኔታዎችን ካለመገንዘብ ነው። ምክንያቱም እዚህ መጥተው ቅሬታቸውን አቅርበው on the spot የምንፈታው ችግር ይኖራል እዚሁ። ስለዚህ ያን አስረድተናቸው በምን ምክንያት እንደዛ እንደሆነ ጉዳዩን ስናስረዳቸው ተረድተው okay እንደዛ ከሆነማ ብለው ተረድተው የሚመለሱበት አለ። አስረድተናቸው ግንዛቤ ፈጥረን ከዚያ ያለፈ ደግሞ በእኛ ደረጃ እዚህ መፍታት የማይቻል ከሆነ እሱን ወደ ቡድን እንወስዳለን። ከቡድን ስራ ሂደት አለ፣ ከስራ ሂደት ዘርፍ አለ፣ ከዘርፍ እስከ head office ድረስ፣ እስከ ዋናው መስሪያ ቤት ድረስ የ customer ኡ ቅሬታ በየደረጃው የሚፈታበት አሰራር ነው ያለው።
በሰራተኞች በኩል የሚታዩ የስነ ምግባር ጉድለቶች በሚያጋጥሙ ጊዜ ምን አይነት እርምጃዎች ይወሰዳሉ ስንል መጠየቃችን አልቀረም።
አብዛኛው ሰራተኛ፣ የአዲስ አበባ ኤርፖርት ሰራተኛ ሰፊ by the way ከሌሎችም ቅርንጫፍ ጽህፈት ቤት ሰፊ ቁጥር ያለው ሰራተኛ ነው ያለን። ይህን ስል ያው አጠቃላይ ሰራተኛው በየወቅቱ orientation፣ በተለይ የዚህ ኤርፖርት እዚህ አካባቢ የሚሰራ ሰው weekly orientation ይሰጣል። ያለው ሁኔታ ይገመገማል። በዚህ ልክ ሰራተኞቹን aware እናደርጋለን። ያው ስነ ምግባር በተሞላበት መልኩ አገልግሎት እንዲሰጡ፣ ያው የተገልጋይን ያለውን በሙሉ ስነ ምግባር በጠበቀ መልኩ አገልግሎት እንዲሰጥ ጥረት ይደረጋል። ይሄ ሲሆን ግን አልፎ አልፎ ስነ ምግባር የሌላቸው ሲገጥሙ ደግሞ የማያዳግም እርምጃ የምንወስድበት፣ ከቦታው እንዲነሱ የምናደርግበት፣ እንዲሁም በዲሲፕሊን በአስተዳደራዊ ቅጣት እንዲቀጡ የሚደረግበት ሁኔታዎች አሉ።
ብዙ ጊዜ የሚቀርቡ ቅሬታዎች ትኩረት የሚያደርጉት እንደዚህ ከዋጋ ጋር በተገናኘ፣ ለምን ፍተሻ ጋር በተገናኘ፣ ለምን እቃ ይፈተሻል፣ ይህን ያህል ተጻፈብኝ። አሁን ለምሳሌ መመሪያ 923 2014 የሚባል የግል መገልገያ እቃዎችን የሚፈቅድ ገንዘብ ሚኒስቴር ያወጣው መመሪያ አለ። እኛ ስራችንን የምንሰራው ገንዘብ ሚኒስቴር በሚያወጣው መመሪያ መሰረት ስለሆነ በዚያ መሰረት እዚያ ላይ clearly define የሆኑ መመሪያው ላይ ያሉትን ካለማወቅ customer ኦች፣ መንገደኞች አሁን ተመላላሽ ያልሆኑ፣ ነጋዴነት ባህሪ ያለው እቃ ያልያዙ ለነሱ የሚፈቀዱ እንትኑ ሚኒስቴር መስሪያ ቤቱ ያስቀመጠው እንትን አለ እዚያ መመሪያ ላይ 923 2014 ላይ። እና ያን ካለማወቅ አንዳንዴ ከሚፈቀደው መጠን በላይ ይዘው ይመጡና እዚህ የጉምሩክ case ገጥሞ declare ተደርጎ ወደ ቀረጥ የሚሄድ ይኖራል። በጣም ደግሞ over ከሆነ ኮንትሮባንድ አይነት ባህሪ ካለው የሚወረስበት አግባብ አለ እና ያ ሂደት ሲሆን አንዱ ቀረጹ በዛብኝ ሊሆን ይችላል፣ plus ደግሞ ተወረሰብኝ ሊሆን ይችላል። ግን መመሪያውን ካለማወቃቸው የተነሳ ስለሆነ መመሪያውን በምናስረዳቸው ጊዜ እዚሁ የሚረዱ ይኖራሉ፣ understand የሚያደርጉ።
በዚሁ የጉምሩክ ቅርንጫፍ ብዙ ተጓዦች ሊያውቁት የሚገባ የአገልግሎት ክፍል አለ። የውጭ ሀገራት ገንዘብ ምዝገባ ክፍል። ተጓዦች ወይም ወደ ሀገር ውስጥ የሚገቡ ተገልጋዮች በመመሪያዎች ከተቀመጡ የገንዘብ ገደብ ጋር ተያይዞ ምዝገባ ይከናወንበታል።
ኤርፖርት ጉምሩክ ከሚሰጡ አገልግሎቶች ውስጥ አንዱ እንዳልከው የውጭ ሀገራት ገንዘብ ምዝገባ ነው። ወደ ሀገር ውስጥ ሲገቡ መንገደኞች የያዟቸውን የገንዘብ መጠን ብሔራዊ ባንክ ባወጣው መመሪያ መጠን መሰረት አሳውቀው አስመዝግበው ዲክላራሲዮን ይዘው መግባት ይጠበቅባቸዋል። ይህም ማለት አንድ መንገደኛ ኢትዮጵያዊ ወይም መኖሪያው ኢትዮጵያ ውስጥ ከሆነ ከ4,000 ዶላር በላይ ከሆነ የያዘው ያንን አስመዝግቦ የጉምሩክ ዲክላራሲዮን ይዞ መግባት ይጠበቅበታል። ይህ የሚያገለግለው ለምንድን ነው? ልክ ሀገር ውስጥ ሲገባ ሕጋዊነቱን ለሚጠይቅ ማንኛውም አካል ለማሳየት፣ በተጨማሪነትም ባንኮች ጋር deposit ለማድረግና ለሌሎች ሀገር ውስጥ ላሉ አገልግሎቶች መጠቀም ይችላል ያን አድርጎ። ከዛ በተጨማሪ ደግሞ የውጭ ሀገራት ዜጎች ወይም መኖሪያቸውን ውጭ ሀገር ያደረጉ ሰዎች ሲሆኑ 10,000 ዶላር በላይ፣ ከ10,000 ዶላር ወይም የእሱን ተመጣጣኝ የሆነ የሌላ ሀገር ገንዘብ ከያዙ ግድ የጉምሩክ officer ጋር ቀርበው ማስመዝገብ ይኖርባቸዋል። የከበሩ ማዕድናት ምዝገባ አገልግሎትም እንሰጣለን። የከበሩ ማዕድናት ከ100 ግራም በላይ የሆኑ የከበሩ ማዕድናት በእኛ ጋር ቀርበው የምዝገባ አገልግሎት ማድረግ ይኖርባቸዋል። መንገደኛው 24 ሰዓት በታች የሚቆይ ትራንዚት መንገደኛ ከሆነ ግን ማዕድኑን ማስቀመጥ ያለበት አየር መንገዱ ባዘጋጀው የደህንነት ሳጥን አለ። እዛ ውስጥ ተቆልፎ እንደ ካዝና ነው፣ ተቆልፎ ይዞ ይወጣል። ሲመለስ ይዞ ይወጣል ማለት ነው።
በቦሌ ጉምሩክ ቅርንጫፍ በተገኘንበት ወቅት ከተለያዩ ሀገራት የመጡ እንግዶች የጉምሩክ የፍተሻ ክፍሎችን ሲያልፉ ተመልክተናል። ስላገኙት አገልግሎትም አስተያየታቸውን አካፍለውናል።
አገልግሎቱ when I arrive I have no any problem፣ ምንም በሰላም ነው የወጣሁት። Fast track ነው። ግን ውጪ የምትሰማው በጣም ብዙ ሰው anxious አለ። Anxious ናቸው ወደ ኢትዮጵያ ለመሄድ። ለምን አገራቸው ላይ መጥተው ብዙ አይነት ነገር የደረሰባቸው፣ ገንዘባቸው የተቀሙ፣ jewelry ያቸው የተወሰደባቸው ሰዎች አሉ እና እኔ ራሴ ስመጣ ፈርቼ ነበረ። I have to be honest with you። ግን እዚህ service ኣችሁ ጥሩ ነው። ፍተሻ ላይ it's በቃ ምንም የገጠመኝ ነገር የለም። ፈጣን ነው፣ ጥሩ ነው። For me I'm happy, yeah። ሁሉ ነገር ሰላም ነው። በሰላም ገብቻለሁ። እቃዬ በቃ ሰላም check ተደርገዋል። በቃ እኔ የሚመጣ ሰው ካለ ያየሁትን ነው የምናገረው። እዚህ ጥሩ ነው ብዬ ነው የምናገረው፣ ባይኔ ያየሁት።
ጉምሩክ service ኣቸው በጣም የሚያስደስት ነው። በጣም ሰው የሚረዳ ነው። Delay የለም። ደስ የሚለው ሁሉም በየአቅጣጫው አለ፣ ለሁሉም የሚረዳ። እኔ አሁን 15 ደቂቃም አልፈጀብኝም ወደዚህ ስመጣ። I'm very happy። በዚሁ እንዲቀጥሉ ተስፋ አደርጋለሁ። እንደምታየው ነው፣ already እቃዬ ወጥቷል እና service ኣቸው በጣም ከድሮም ነው፣ ምንም የተቀየረ ነገር የለም። የሰለጠኑ ናቸው። They're very fast። ምንም የሚያስከፋ ነገር የለም። በእኔ በኩል I'm very happy፣ ደስተኛ ነኝ እና የእኛ ጉምሩክ እንዲህ በመሆኑ ደግሞ I'm proud of them።
በቅርንጫፉ በነበረን ቅኝት ቆይታቸውን ከኛ ጋር ያደረጉ ባለሙያዎች ደንበኞች ቅድሚያ ማወቅ ስለሚገባቸው ጉዳዮች ነግረውን በሚመጡበት ጊዜ መረጃዎችን በማንበብ ቅድመ ዝግጅት እንዲያደርጉ ይመክራሉ።
ግል መገልገያ እቃ 923 2014 ላይ በወጣው መመሪያ ላይ መንገደኞች ይዘውት ሊጓዙ የሚገባ እቃ ለራሳቸውና ለቤተሰቦቻቸው የግል መገልገያ ሊሆኑ የሚገቡ እቃዎች ናቸው እንጂ የንግድ እቃ በዚህ በኩል ይዞ መመላለስ የተከለከለ ነው። አንቀጽ 9 ላይ እንደሚገልጸው የጉምሩክ ለንግድ ዓላማ የሚውሉ እቃዎችን ይዞ መምጣት የተከለከለ መሆኑንም ማወቅ ያስፈልጋል ብዬ አስባለሁኝ። እንደተባለው ግን በጣም መረጃዎች ማግኘት በአሁኑ ጊዜ ቀላል ነው። Website የጉምሩክ አለ፣ የአየር መንገድ አለ። እነዚህን መጠቀምና በተለይ ደግሞ በሚገቡበትም በሚወጡበትም ሰዓት ቦርዶችን ማየት አለና በአጠቃላይ ያሉትን ሁኔታዎች ያሉ መረጃዎችን መጠየቅ Anytime ቢመጡም ደግሞ እኛ ጋር ምን ይፈቀዳል ምን አይፈቀድም የሚለውን ነገር በግልጽ ማስረዳትም መረጃ መስጠት የምንችል መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
ተጓዦች ወይም መንገደኞች አጠቃላይ ስለ ጉምሩክ በተለይም እዚህ በመንገደኞች ጓዝ በኤርፖርት ጉምሩክ አጠቃላይ ያለውን የአሰራር ሁኔታ ግንዛቤ የማስጨበጥ ስራ በእናንተም በሚዲያ ሰዎችም ጭምር በየጊዜው እንዲያውቁ የሚደረግበት ሁኔታ ቢኖር የተሻለ ነው ብዬ ነው የምገምተው።
ሰው እንዲያውቀው የምፈልገው እኔ 923 2014 ያልኩ መመሪያ አሁን የማይፈቀዱ እቃዎች ይኖራሉ። ተመላላሽ ለሆኑ መንገደኞች የማይፈቀድ አለ። ማለት ተመላላሽ የሆነ መንገደኛ በመንገደኛ በግል መገልገያ መመሪያ መሰረት አይደለም የሚስተናገደው እና እነሱ አሁን ያንን aware በደንብ ያለመሆን ሁኔታዎች ይታያሉ እና ስለዚህ ይሄኛውን aware ቢሆኑ ተመላላሽ መንገደኞች ይህንን aware ቢሆኑ።
በተለይ ኢትዮጵያ አየር መንገድ የሚሰጠው የበራሪ ወረቀትም አለ። ሌሎች በ display ም በምንም የሚታዩ ነገሮች አሉ። መመሪያዎቻችንን አውቀው መምጣት አለባቸው ብዬ አምናለሁ። ወደኛ ሲመጣ መመሪያ 923 የሚባል የመንገደኞች ስለ እቃ የሚመለከት መመሪያ አለን። ምን ይፈቀዳል፣ ምን አይፈቀድም የሚለውን ነገር በደንብ አውቀው ቢመጡ እዚህ ጋም ያለውን ለእነሱም እንግልታቸውን ይቀንሳል፣ እኛም ለአሰራር ለቅልጥፍና ይመቸናል ማለት ነው። ከቀረጥ ነፃ ምን ይፈቀዳል፣ በቀረጥ ምን ይፈቀዳል፣ ጭራሽ የማይፈቀዱ ደግሞ ክልከላ ያለባቸውን ገደብ የተደረገባቸው እቃዎች ምንድን ናቸው የሚለውን ከጉምሩክ ኮሚሽን website በተጨማሪነት ማግኘት ይችላሉ። ሌሎች ደግሞ የከበሩ ማዕድናት የማዕድን ሚኒስቴር አዋጅ ነው፣ እሱ ላይ ማግኘት ይቻላል። የገንዘብ ነክ ደግሞ የሆኑት የብሔራዊ ባንክ መመሪያዎች በግልጽ ስለሚያሳዩ ለመንገደኞች ምን ይፈቀዳል የሚለውን እነዚህ ነገሮች ላይ ሙሉ ግንዛቤ ይዘው ቢመጡ ለእነሱም ከእንግልት ይድናሉ።
የጉምሩክ ኮሚሽን በተሰጠው ስልጣንና ኃላፊነት መሰረት የተቋቋመው የቦሌ ጉምሩክ ቅርንጫፍ ለሀገር ሀብት በሆነው የአየር መንገድ ውስጥ የበኩሉን ሀገራዊ ድርሻ እያበረከተ ቢሆንም፣ ሁሉም ባለድርሻ አካላት ለሀገር ጠንቅ የሆኑ የኮንትሮባንድ እንቅስቃሴዎችን በጋራ ለመከላከል ጥሪውን እንደ ወትሮ ሁሉ በነበረን ቆይታ አስተላልፏል።